አየሯ በጣም ደስ ይላል። እውነት ለመናገር በጣም ነው የወደድኩት። በጣም ለጌትሽም እያልኩት ነበር። እንደውም ትናንትና ቤት አልቀመጥም ያልኩት እኔ ነኝ አይደል? እቤት አልቀመጥም እንውጣ ብዬ ይዤ ወጥቼ ነበር።
ዩቱብን እንዴት አየሽው?
ዩቱብ እግዚአብሔር ይመስገን እንግዲህ አልፊ ነው፣ ያለፋል። በተለይ ደግሞ እንደዚህ ስደት ላይ ሆነው የሚሰሩት እህቶቼ ዩቱብ ሲሰሩ በጣም ይደክሙበታል። እኔ እንደማስበው ከሆነ በተለይ ሰዓት ላይ subscribe ብዙም ባይጎዳም ግን ሰዓት ላይ ይጎዳሉ። ያንን ነገር ደግሞ አልፈው ከሰሩበት አላማ ካላቸው በጣም ከብዙ ሰው ጋር ያስተዋውቃቸዋል። በጣም በጎ ነገርም አይምሯቸው እንዲያስቡ ያደርጋል። ዩቱብ እኔ ቆንጆ ነው ብዬ ነው የማስበው። እስካሁን ባለው ጥሩ ነው። ያው እኔ ትልቅ YouTuber ባልሆንም ባለኝ ግን ከብዙ ሰው መልካም ሰዎች ጋራ አገናኝቶኛል። ለምሳሌ አንተን አገናኝቶኛል እና እግዚአብሔር ይመስገን ጥሩ ነው ብዬ ነው እኔ የማስበው።
Okay፣ ዩቱብ ላይ ስትመጪ ምናልባት በተለያየ ሁኔታ ሰዎች ዩቱብን ይጠቀማሉ። አንቺ ዩቱብን ስትመጪ ወይም ስትጀምሪ ምን አይነት ነገሮችን አገኛለሁ ብለሽ ነው ዩቱብ ስትጀምሪ ማየቱን even ከመስራቱን ባሻገር ማየቱን ስትጀምሪ እንዴት ጀመርሽው?
ያው እኔ
እንድታይ የገፋፋሽ ነገር more ምንድን ነው?
ዩቱብ እከታተላለሁ። ከዚህ በፊት ዩቱብ እከታተላለሁ፣ ግን እንደዚህ አይነት ዩቱብ እንደዚህ አይነት ጥቅም አለው ብዬ አላስብም ነበር እና አንድ YouTuber አይቼ በጣም እድገቷን አየሁ እና እድገቷን አይቼ ለጓደኛዬ ነው ቤት መጥታ ነበረ፣ የምሰራበት ቦታ መጥታ፣ ወይኔ ከሰው ሀገር ስትመለስ እንደዚህ ነበረች፣ አሁን ደግሞ እንደዚህ እንዴት አደገች የሚል አነሳውላት። ዩቱብ እኮ እንደዚህ እንደዚህ ነው ብላ ነገረችኝ። ከዛ ለምን አትከፍቺም አንቺ? እኔ አይተህ ከሆነ ሙሉዎቹን የእኔ ፕሮግራሞች ያው ትንሽ ትንሽ ከዛ በኋላ ብጨምር ምግብ ነበረ እና አንቺ ምግብ ትችያለሽ፣ ለምንድን ነው ምግብ ማሰሪበት? ለምን አትፖስቺም? ይሰራበታል አለችኝ። በዛ ጀመርኩት። ከዛ በኋላ ነው idea ዬን የቀየርኩት። በምግብም ቢሆን ሰውን መርዳት እችላለሁ፣ ራሴንም መጠቀም እችላለሁ። በሌላም ዘርፍ ቢሆን ዩቱብ ላይ መስራት እንደምችል እያወቅኩ መጣሁ። ከዛ በኋላ ነው እንግዲህ ዩቱብን የጀመርኩት ማለት ነው።
በጣም ደስ ይላል። ዩቱብ ላይ ከመጣሽ በኋላ እስቲ ከጥቅሙ እንጀምርና በጣም የተጠቀምሽው ነገር ምንድን ነው? በደንብ ተጠቀምኩ የምትይው ነገር ምንድን ነው?
እውነት ለመናገር እኔ ሰው ነው ያገኘሁበት ነገር፣ ሰው ጥሩ ሰዎችን፣ በጣም መልካም ሰዎችን ነው ያገኘሁበት። እስካሁን እኔ ዩቱብ አልከፈለኝም፣ ተከፋይም አይደለሁም እስካሁን ድረስ። ግን እኔ አገኘው የምለው ነገር ቢኖር በጣም መልካም ሰዎች አግኝቼበታለሁ እና ደግሞ እኔም መልካም እንድሰራ የተነሳሳሁበት፣ በቃ ወኔ ኖሮኝ እንዲሁ በቃ የምትነሳው ነገር አለ አይደለ? እንደዛ አይነት ነገር ነው። ሰዎችን አግኝቼበታለሁ። በጣም ጥሩ ስባለው እንጂ በእንደዚህ በጥቃቅም ነገሮች ደግሞ እኔ የተጠቀምኩት ነገር እስካሁን ድረስ የለም እውነት ለመናገር።
በጣም ደስ ይላል። ጥቅም እንዳለ ሁሉ እያንዳንዱ ነገር disadvantage ይኖራል ወይም ጉዳት የምንለው part ይኖራል እና ከዛ angle ስ ያየሽውን ነገር እስቲ አጠር አድርገሽ እንደው።
እኔ ያው እንግዲህ ጥቅሙ ነው እስካሁን ድረስ ያየሁት። ጉዳቱ ከቤተሰቦችህ ጋር ያለው contact ይቀንሳል፣ ጊዜ ስለሚፈልግ ማለት ነው። ዩቱብ ጊዜ ስለሚፈልግ ከጓደኞችህ ጋር የምታወራው ነገር ካለ እንደ በፊቱ ላታወራ ትችላለህ። ከቤተሰብ ጋር ያን ያን ሊቀንስ ይችላል እንጂ በእኔ በኩል እስካሁን ድረስ ጉዳት አለው ብዬ አላስብም። ዩቱብ ከተጠቀምክበት ብዙ መልካም ነገሮች ስላሉት ጉዳት አለው ብዬ አላስብም። እኔ በዚች በትንሿ ነገር ያ ጊዜ አለማግኘት፣ ለራስህ ጊዜ ትፈልጋለህ፣ ለቤተሰብ ጊዜ ትፈልጋለህ። ያን ነገር ትንሽ ሊገድብብህ ይችላል። ግን ብዙም ጎዳኝ ብዬ ወይም መጥፎ part አለው ብዬ አላስብም።
Okay፣ እንደው ዩቱብ ስትሰራ ትንሽ አብዛኛው ስደት ላይ ያሉ እህቶች አስቸጋሪ ነው እውነት ለመናገር። ግን ከስራ ጋር እንደው ከማዳሞቻቸው ጋር ያላቸውን ነገር በቆንጆ ሁኔታ ለመፈጸም ትንሽ ገጭ ገጭ አይበዛውም? የሆነ challenge የሚያደርገውን ነገር እንዴት ቢያልፉት ትመክሪያለሽ? ብዙዎች እንደዚህ አይነት ነገር ያነሳሉና እንዴት ብሰሩት ወይ እንዴት ቢያደርጉት መልካም ነው ትያለሽ? ከእነሱ ጋር ያላቸውን ነገር እንዴት ነው peace አድርገው ወይም ሰላማዊ አድርገው መቀጠል የሚችሉት? ምን አይነት ነገሮችን ይጠቀሙ፣ ዘዴዎችን? ምናልባት አንቺ ስትጠቀሚ የነበሩ time ማብቃቃት ይሆናል፣ አሰሪን በተለያየ ነገር control የማድረግ ነገሮች ይኖራሉ እና እስቲ ከዛ angle እንዴት ታየዋለሽ?
አዎ፣ እሱ ነገር እኔም ላይ ችግር ፈጥሮብኛል። እንግዲህ ስደት ትንሽ ጊዜ ቆይቻለሁ። 6 ዓመት ነው በስደት የቆየሁት። በ6 ዓመት ውስጥ ከ2 ዓመት በኋላ ይመስለኛል ዩቱብን የከፈትኩትና በስራዬ ጫና ነበረበት። ምክንያቱም በስደት የሚኖሩ እህት ወንድሞቼ ያውቁታል። ስልክ ስያዝ ማይወዱ ቤት ሁላ አሉ። ከዛ ባሻገር ደግሞ ስልክም ቢፈቅዱልን እንደዚህ አይነት ዩቱብ ላይ እንድንጠቀም እንደዚህ ሳይሆን የሚፈልጉት ምናልባት ከቤተሰቦቻችን ጋር እንድናወራ ምናምን እንደዛ ነው ሊፈቅዱልን የሚችሉት። ግን ዩቱብ ላይ ስንመጣ ምናልባት በጣም busy ያደርገናል። አንዳንዴ የጣድነውም ልናቃጥል እንችላለን። ብዙ ነገሮች አሉና እኔ ለእህቶቼ የምመክረው፣ እኔ ከአንድም ሁለት ቤት ቀይሬያለሁ። በነገራችን ላይ በዩቱብ የመጣ ሁለት ቤት ቀይሬያለሁ። ምክንያቱም ማታ እያመሸሁ ነው የምተኛው። በቂ ለእንቅልፌ በቂ ጊዜ አላገኝም። ጠዋት ስነሳ ደግሞ በጊዜ ነው መነሳት ያለብኝ። ማዳም ከፍላኝ ነው እንግዲህ የምታሰራኝ። የእሷም ያዘዘችኝ ነገር በሰዓቱ መቅረብ አለበት። ያንን ነገር ደግሞ አላደርግም፣ ምክንያቱም እንቅልፍ ስለሚይዘኝ ማለት ነው። ቆይቼ ስለምተኛ እንቅልፍ ስለሚይዘኝ አሟልቼ አልቀረብኩላትም እና በዛ የመጣ ግጭት ይፈጠራል መካከላችን ላይ። እኔ ግን እንደ ምክር እንትን ምላቸው ለእህት ለወንድሞቼ፣ እዛ የሚሰሩ ወንድሞችም አሉ፣ እህቶች ብቻ አይደሉም። በስደት ላይ ከስራቸው ጋር እንደሚሆን አመጣጥነው ቢያደርጉት በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም በዩቱብ ብቻ አይደለም፣ እዛ ላይ ስለምንሰራ ነው ዩቱብ ላይ ያወጣነው። ባንሰራ ኖሮ ዩቱብ ላይ አንወጣም። ስለዚህ መነሻችን እሱ ስራችን ስለሆነ ዩቱቡ ከጎን ጎን አድርገን በጣም ግን focus ማድረግ ያለብን ስራችን ላይ ቢሆን የተሻለ ነው ብዬ አስባለሁ። ከቀየርን፣ ቤት ስንቀይር በዛ የመጣ ከዛውም ደግሞ የሚያጋጥመን ብዙ ነገሮች አሉ። ስለዚህ እኔ እንደማስበው ዩቱቡም እንቅልፋቸውን እንቅልፍ ባለመተኛት ብዙ ነገር ስለሚኖር ስራችንም ያስጠላናል እንቅልፍ ካልተኛን። ስለዚህ አመጣጥነው ከስራቸው ከእንቅልፋቸው ጋር አመጣጥነው ዩቱቡን ቢሰሩ እኔ እንደ ምክር እሱ ነው ማቀርብላቸው ለእህቶቼ ማለት ነው።
በጣም ደስ ይላል። እውነት ይበል የሚያስብል ምክር ነው። እንግዲህ ውድ ቤተሰቦች፣ ምክሩን ሁላችንም ለራሳችን ይጠቅማል ብለን ከተጠቀምናቸው እጅግ በጣም ይጠቅሙናል። ምናልባት በስደት ሆናችሁ እህት ወንድሞች የምትሰሩት እንግዲህ ተሞክሯን ነው የነገረቻችሁ። Life ነው ይሄ፣ እንደኛ ምክር ሳይሆን ህይወት ነው፣ የተኖረውን ህይወት ነውና እናንተም የራሳችሁን እንደዚሁ balance አድርጋችሁ ብትሰሩት መልካም ነው። እሷ ሁለት ቤት ቀይራለች፣ እናንተ ደግሞ ሶስት ቤት ቀይራችሁ ይሆናል። እንዲሁም አንድ ቤት ውስጥም እየተጨቃጨቃችሁ ያላችሁ ብኖር እንዴት ማመጣጠን እንዳለባችሁ፣ አንዱን ስራ አክብራችሁ ነው ሁለተኛውን ስራ መፍጠር ያለባችሁና ከዚህ angle እናንተም የተሰማችሁን ስሜት በደንብ በማደስ የነዋ መጥፎ ናት ምናምን ከምለው ባሻገር ስለከፈለችኝ እሰራለሁ፣ የኔን ስራ ደግሞ ተጨማሪ ዩቱብን ምሰራ ከሆነ ከእሷ ስራ ጋር የማይጋጭ አድርጌ እንዴት መስራት እችላለሁ የምለውን target ላይ ማየት ይኖርብናል ማለት ነው። ገንዬ፣ እንደው እስቲ ምክር ብጤ እንደው የምታስተላልፊላቸው፣ አሁን አብዛኛው ዩቱብ ላይ የኢትዮጵያ ዩቱበሮች ምናልባት የሚያወሩት ነገር ትንሽ fair አይደለም። አሁን እንደው ኢትዮጵያ ነው ያለሽው፣ ኢትዮጵያ ጦርነት ነው፣ ራቡ ነው፣ ምን ነው እየተባለ ዩቱብ ላይ በጣም ወደ ኢትዮጵያ እንዳይገቡ ሁሉ ይደረጋል። እና እስቲ ይሄንን ነገር እንዴት አየሽ? አሁን ኢትዮጵያ ስትገቢ ኢትዮጵያ ውስጥ ያለውና እዛ ሆናችሁ ግን አንዳንድ ዩቱበሮች ሲሰሩት የምታዩን ነገር እንዴት አየሽው? ኢትዮጵያ ስትመጪ እዛ ከሰማሽው angle ኢትዮጵያ ውስጥ እንዴት ነው ያለው ሁኔታ? ለሌሎች ምናልባት ፈርቶ የቀሩ ካሉ ማለት ነው።
እውነት ነው። ያው ሚዲያ ላይ ብዙ ነገሮች እናያለን። እዚህ አገር ውስጥ ከተቀመጡት ይልቅ እኛ ጋር ነው ቶሎ መረጃው የሚደርሰው እና በዛ የተነሳ ይመስለኛል ብዙዎቻቸው ከኔም ጭምር ማለት ነው። እኔ ከ2 ዓመት በፊት አገር ለመግባት አስቤ ነበረ።
ግን የኑሮ ውድነት የሚባል ነገር አለ፣ ሰላም ማጣት የሚባል ነገር አለ። እሱን እሱን ስታይ አገር ልትገባ በጣም ያዘገይሃል። ግን አገራችን ደግሞ ገብተን ስናየው ደግሞ ያለው ነገር እግዚአብሔር ይመስገን የኑሮ ውድነት አለ፣ እውነት ነው። ሰላም በተወሰነ አካባቢ ሰላም ማጣት ሊኖር ይችላል። ግን እኛ እዛ ሆነን እንደምናስበው አይደለም። እየኖሩ ነው፣ ቤተሰቦቻችን ይኖራሉ። በዛም ባሻገር ደግሞ ኑሮም ውድነት ከተባለ እየተኖረ ነው። እኔ ምላቸው አትፍሩ ነው። ወደዚህ መምጣት ያሰቡ ልጆች ካሉ ማን እንዳገር የሚሆን ነገር የለም። ቢርበንም ቢጠማንም አገራችን ነው የተሻለ። አላማቸውን የወጡበት ካሳኩ፣ ዋናው አላማ ማሳካት ነው። ዝም ብሎ አገሬ ሰላም ነው ምናምን ተብሎ ሳይሆን የወጡበትን መጀመሪያ አላማቸውን ያሳኩ። ከዛ በኋላ ካሳኩ በኋላ ግን እዛ የሚዘገዩበት ምንም ምክንያት የለም። እግዚአብሔር ሁሉንም ነገር ያሳካዋል። ሰላምም ደግሞ የሚመጣው እኛ ራሳችን ሰላም ስናመጣ ነው። እዛ ሆነ ከሌ ከከሌ ከማለት ይልቅ እኛ በምንችለው፣ አቅማችን በሚፈቅደው፣ በጸሎትም ይሁን በምንም በየሃይማኖታችን በመጸለይ ለሀገራችን ሰላም እንድትመጣ ማድረግ ነው። እና ለመምጣት ሀሳብ ያላቸው ልጆች ካሉ ግን እኔ ባይዘገዩ መልካም ነው ብዬ አስባለሁ። ይኸው አይቼዋለሁ። ስታዩት ደግሞ ያው እኔ ትንሽ ጊዜ ነው ከመጣው፣ ግን የኑሮ ውድነት እንዳለ ሆኖ የትኛውም ሀገር የኑሮ ውድነት አለ። እኛ ትንሽ ከሌሎች ሀገር ዝቅ ያለ እንትን ስላለን ያንን ሊከብደን ይችላል፣ ግን ያንን ማጣጣም እንችላለን።
የምታያቸው ተጨማሪ ነገር ካለ?
እኔ የምለው ነገር እንግዲህ ውዶቼ የፋኖስ ቤተሰቦች፣ ዛሬ በፋኖስ ቤት እንግዳ ሆኜ ወደ ቤቱ ጋብዞኛል። ስለጋበዝከኝ ፋኖሴ ከልብ አመሰግናለሁ። የወንድሜ የፋኖስ ቤተሰቦች፣ እንግዲህ ፋኖሴን በብዙ በጎ አድራጎቱን ታውቁታላችሁ። እናንተም እንግዲህ እኔ ብዙ ጊዜ እናገራለሁ ፋኖሴን፣ ስለ ፋኖስ እንግዲህ ብዙ ማውራት አይጠበቅብኝም። በቻናሌም ነግሬያቸዋለሁ። እና ቤተሰብ በመሆን የሚከብዳችሁ ነገር ካለ፣ በተለይ እንደኔ ለዩቱብ አነስተኛ የሆነ እውቀት ያላችሁ ፋኖሴን በ comment ብትጠይቁት ለመመለስ በጣም ዝግጁ ነው ብዬ አስባለሁ። እንግዲህ ሌላ ምለው ነገር የለኝም። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አክብረህን ሻሸመኔ ድረስ እንድመጣ ስላደረከኝ ከልብ አመሰግናለሁ።
እሺ ገንዬ፣ ስለ አክብረሽን ስለመጣሽ እንዲሁም ዛሬ ይህንን ቃለ ምልልስ ፈቃደኛ ሆነሽም ስላደረግሽ እጅግ እጅግ በጣም ከልብ አመሰግናለሁ። ውድ ቤተሰቦቻችን፣ እንግዲህ የገኒን link ከታች description ላይ መጀመሪያው pin አድርጌ አስቀምጥላችኋለሁ። እየገባችሁ subscribe አድርጉ፣ እንዲሁም ቤቷን አበረታቷት። እንግዲህ ኢትዮጵያ ገብታ ከኢትዮጵያ ሚዎች ሻሸመኔ መታ የጎበኘችን መልካም ቅን እህታችን ናት። ገንዬ እጅግ በጣም አመሰግናለሁ። ሁላችሁም ይህን ቪዲዮ እስከ መጨረሻ ያያችሁ subscribe፣ like፣ share እያደረጋችሁ አበረታቱን ማለት ነው። Thank you.